አራተኛ፣ ምድሪቱ ላይ በሰፈነው ብርቱ ኃጢአትና ማዕበሉ ዘወትር እየተሰቃዩ ላሉ የእግዚአብሔር ሕዝቦች ይመለከታል። አራተኛ፣ ኢትዮጵያንና ሕዝቦቿን፣ ገዢዎቿን፣ መጪውን ዕድሏን ይመለከታል። በአጠቃላይ ዓለምን በሥራና ተግባሯ ተመስርቶ የሚጠብቃትን ቅጣትና ፍርድ ከዚያም ያለውን መጻኢ ሁኔታ የያዘ መልእክት የምታገኙ ሲሆን ይህም መልእክት ለመስማት ባትወዱትም ወይም ባትፈቅዱትም የማይቀር ስለሆነ ፍርዱ በራሳችሁ ላይ የሚያርፍ ይሆናል። የምትታመኑበት ዕውቀት፣ ጥበብ፣ ብልጽግና ወይም የሐሰት አባታችሁ በፍጹም አያድኗችሁምና። ለበደለኞች የሞት ፍርድ መርዷቸውን የሚሰሙበት፣ ለመልካሞች የእግዚአብሔርን ታዳጊነትና የታመነ አባትነቱን የሚያረጋግጡበት ነው። ሀ በአንደኛው መልእክት ለተጠቀሳችሁ ጆሮአችሁን ከፍታችሁ አድምጡ። የዘመናችን ጉዶች ለመሆኑ እናንተ ማን ናችሁ? ይላል ጌታ እግዚአብሔር። ራሳችሁን ያሰማራችሁ፣ በትዕቢት የተሞላችሁ፣ ፍጹም የታበያችሁ፣ ምድርንና ሰማይን የዘረጋውንና የፈጠረውን አምላክ የናቃችሁ እኮ እነማን ናችሁ? የቀደመው እባብ ልጆች በፈጣሪ የተላገዳችሁ እኮ እነማን ናችሁ? እስትንፋሳችሁ ባፍንጫችሁ ስር የሆነች ብትያዙ የምትጠፉ ለመሆኑ ምንድን ናችሁ? አዎ ትቢያና ከንቶች የከንቱም ከንቱ ናችሁ። እስኪ ጌታ የሚያጠይቃችሁን ስሙ። ውሆቹን በእፍኙ የሰፈረ፣ ሰማይን በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶቹንም በሚዛኖች የመዘነ ማን ነው? የእግዚአብሔር መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድን መንገድ ማን አስተማረው? ዕውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛንም እንዳለ ትንሽ ትቢያ ተቆጥረዋል። እነሆ ደሴቶችን እንደ ቀላል ነገር ያነሳል። ሊባኖስ ለማንደጃ እንስሶችም ለሚቃጠል መሥዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥራቸዋል። እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይም በምን ምሳሌ ታስታዩታላችሁ? ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 12 እስከ 19 ድረስ። ከላይ ለተጠቀሰው የእግዚአብሔር ቃል ምን መልስ አላችሁ? ምንም የምትመልሱት የለም። ነገር ግን ከፈጣሪ በላይ አዋቂዎች፣ ሁሉን ሻሪ፣ ሁሉን አጽኒ ሆናችኋል። የፈጣሪን ትእዛዝ የናቃችሁ ስለሆናችሁ በራሳችሁ ሕግ የምትመሩ ናችሁ። የፈጣሪን ሕግ ሽራችሁ የራሳችሁን ሕግ ያጸናችሁ ናችሁ። በትዕቢታችሁ፣ በንግዳችሁ፣ በክህደታችሁ፣ በመታበያችሁ ብዛት የሰው ዘር ከተፈጠረ ጀምሮ ያልታየ አይነት ናችሁ። ጌታ እንዲህ ብሎ አላዘዘምን? የሰራዊት ጌታ እግዚአብሔር የአብርሃም አምላክ፣ የሙሴ አምላክ፣ የነ ኤልያስ አምላክ፣ የነ ጳውሎስ አምላክ፣ የነ ዮሐንስ አምላክ ይህንን ታላቅ ትእዛዝ አላዘዘምን? የሰራዊት ጌታ እግዚአብሔር እንዲህ አላለምን? ከኔ በቀር ሌሎች አማልክት አይሁኑልህ። የጌታ አምላክህን ስም በከንቱ አትጥራ። በላይ ከሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች ከውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ላንተ አታድርግ። አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሦስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና የምባላ እሳትም ነኝና በከንቱ ስሜን የሚጠራውን ከበደል አላነጻውም። የሰንበትን ቀን ትቀድሰው ዘንድ አስብ። እግዚአብሔር የሰንበትን ቀን ባርኮታል፣ ቀድሶታል፣ አርፎበታልና። አባትና እናትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ፣ ባልንጀራህን እንደ ራስህ ውደድ። ኦሪት ዘዳግም ምዕራፍ 20 ከቁጥር 1 እስከ 17።
ከላይ የተጠቀሱትን የፈጣሪ አምላካችንን ትእዛዝ ናቃችሁ፣ ምንዝርናን እንደ ትክክል ሥራ አጸናችሁ፣ ፈቀዳችሁ፣ ተገበራችሁ። አልፋችሁ ተርፋችሁ ግብረ ሶዶምነትን አጸናችሁ፣ በቤተ ክርስቲያንም ውስጥ አጋባችሁ፣ ተገበራችሁ። ለእንስቶቹም እንዲሁ አደረጋችሁ። ሴትን በቤተ ክርስቲያን ሰባኪ ጳጳስ አድርጋችሁ ሾማችሁ። አትግደል የሚለውን የፈጣሪ ትእዛዝ ጥሳችሁ ለስልጣናችሁ፣ ለሀብታችሁ፣ ለጥቅማችሁ፣ ለክብራችሁ፣ ለንግዳችሁ በትዕቢት ተሞልቶ ከፍ ለማለት ላላችሁ ጥማት ስትሉ ገደላችሁ። እንዲያውም የመግደያ መሳሪያዎቻችሁ አንድና ሁለት ሰው ከመግደል አልፈው በሚሊዮኖች የሚቆጠርን ሰው የሚያጠፋ መሳሪያዎችን ሰራችሁ። በዚህም ብዙዎችን በአንድ ጊዜ ገደላችሁ። ዛሬም እየገደላችሁ ነው። ዛሬ መገዳደልን እንደ ስልት በብዙ ትተገብራላችሁ። አያት ቅድመ አያቶቻችሁን ከቃየል ጊዜ ጀምሮ ያስተማረው የቀድሞ እባብ ጋድሪኤል ዛሬም በአንድ አቤል መግደል የጀመረውን ማስተማር በሚሊዮን እንድትገድሉ አስተማራችሁ። ኒኩለር፣ ኒውትረን፣ ባዮሎጂካል፣ ኬሚካል፣ ጀት፣ ቦምብ፣ ታንክ፣ ፈንጂ፣ መድፍ፣ ሚሳኤል ምን ስፍር ቁጥር አለው? ይህን ሁሉ ለሰው መጥፊያ ሰራችሁ፣ ገደላችሁበት፣ እየገደላችሁ ነው። ለምን? ለስልጣን፣ ለገንዘብ፣ ለክብር፣ ለሀብት፣ ለዝና። አትስረቅ። ይህን የጌታ ቃል ሁሉም ሰው የሚጥሰው ነው። በልዩ ልዩ መልኩ ሰው ይሰርቃል፣ ያታልላል። በሐሰት አትመስክር። ይህንን የፈጣሪ ትእዛዝ እንዲሁ ሁሉም ሰው የሚጥሰው ነው። በየዕለቱ አብዝቶ ሲዋሽ ይውላል። እንዲያውም መዋሸትን እንደ ዕውቀት እንደ ችሎታ ያየዋል። መሪዎች፣ ገዢዎች፣ አስተዳዳሪዎች እንደ ዘዴ ዘወትር ይጠቀሙበታል። የፖለቲካ ጥበብ ብለው የውሸትን ስልት እንደ ዕውቀት ያጠኑታል። ሕዝብን ለመንዳት፣ ለመግዛት፣ ለማታለል ይጠቀሙበታል። ባልንጀራን መውደድ በፍጹም በፍጹም እንኳን ሊተገበር ከመሰረቱ የጠፋ ሆኗል። እንዲያውም ወንድሙን አጥፍቶ ንብረቱን፣ ሚስቱን ይነጥቃል፣ ይዘርፋል። እናትና አባትን አክብር የሚለው ትእዛዝ እንዲሁ ከተሻረ ቆየ። አባትና እናትን እንኳን ሊያከብር ሊሰማ በተገላቢጦች ፈራጅ፣ ምክር ሰጪ፣ አመራር ሰጪ ታናሽና ልጅ ሆኗል። ሰንበትን አክብረው ቀድሰው የሚለውንም ትእዛዝ እንዲሁ እንደ ልጅ ጅልነት ስለተቆጠረ ሰው ከሻረው ቆየ። የፈጣሪህን ስም በከንቱ አትጥራ የሚለውን አምላካዊ ቃልና ትእዛዝ ሽሮ በውሸት ይምላል። እንዲያውም እንደ ዘዴና ብልሃት ተቆጥሮ በመሐላ የፈጣሪን ስም በመጥራት ለመነገድ ለማታለል እንዲውል ተደርጓል። በመጨረሻም ከኔ በቀር ሌላ አምላክ አታመልክ፣ እኔ ቀናተኛ አምላክ ነኝ የሚለውን አምላካዊ ትእዛዝ በመናቅ የሰው ዘር በተለያየ አምልኮ ተጠምዷል። ይኸውም ገንዘቡን፣ ዕውቀቱን፣ ክብሩን፣ ጣዖትን ያመልካል። ገንዘብ አምላኩ ነው። ስልጣን ምሽጉ ነው። ዕውቀት የኑሮ መመኪያው፣ የትዕቢት ምንጩ ነው። ፈጣሪን የሚጠራው ለአፍና ለይምሰል ብቻ ነው። ፈጣሪን የሚጠይቀው ያቀደውን ሊፈጽም የወደደውን እንዲያጸድቅለት እንጂ ፈጣሪ የፈቀደውን እንዲፈጽም አይደለም። ዛሬ የሚታየው እውነት ይኸው ነው። የጥበብ መጀመሪያ ፈጣሪን መፍራት ነው። ይህም የሚገለጸው ሕጎቹን በመጠበቅና በማክበር ወደ ተግባርም በመለወጥ ብቻ ነው። በፍጹም ልብ በፍጹም ሐሳብ ለፈጣሪ በመታዘዝና በመገዛት ብቻ ነው ፈጣሪን መፍራታችን የሚገለጸው። ይህንን ተግባር የሚያደርግ አንድስ እንኳ የለም። ታዲያ እናንተ እባቦች ዓለምን በኃጢአት ባህር አስጥማችኋት አንድም ስፍራ ሳይቀር ፍጹም የኃጢአት ሥራ ነገሰ፣ እንደ ክብርም ታየ። በጨርቃችሁ ተሸፍናችሁ ስትታዩ ትልቅ ትመስላላችሁ። በየስልጣን መንበራችሁ ስትታዩ ቅን ፈራጅ ትመስላላችሁ። ነገር ግን መቃብር ውጪው እንዲያምር ውስጡ ትል ምስጥ እንደሞላው እናንተም እንደዚያ ናችሁ። ቤታችሁ፣ ከተማችሁ ያምራል፣ ግን በውስጥ ያላችሁ እባቦች፣ ጊንጦች፣ አውሬዎች ናችሁና ምድሪቷ ትሸከማችሁ ዘንድ አቃታት። በየብስ በባህር በአየር ሁሉ የእናንተን ክፉ ሥራ ሞላ። በየትኛውም የምድሪቱ ፊት የአባታችሁ የዲያብሎስ እባቡ እጅና እግር ያልደረሰበት ያልከበበው የለም። እናንተ እንዴትስ ተሆኖ ከለመዳችሁት ከኖራችሁት የኃጢአት ቤታችሁ ትወጣላችሁ? አትወጡም። ባህሪያችሁ ሆኗል። የእባብ የዘንዶ የጊንጥ እባብና ዘንዶን ጊንጥ ነው።
ያው እባብ ዘንዶና ጊንጥ ነው። ተፈጥሯችሁ ሰው ይሁን እንጂ ተግባራችሁ ሁሉ የእባብ ስራ ነው። ይህ ስራ።